እየጸለየ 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 ሲመጣ ሰይጣን የሆኑ ነገሮችን ይመታበታል። ለምሳሌ አንድ ሰው ተማሪ ከሆነ ትምህርቱን ይመታበታል። ለምን? ጸሎቱን እንዲያቆም። ጸሎቱን አይደለም የሚመታው፣ ጸሎቱን መምታት አቅም አይችልም። ነገር ግን ትምህርቱን ይመታል። አንዳንዱ ስራውን ይመታል። አንዳንዱ ደግሞ የሆነ ፋይናንሱን ይመታል። ከዛ በኋላስ ወደዛኛው ነገር ትኩረቱን ሲያደርግ ይሄኛውን ነገር ያስጥለዋል ማለት ነው። ገብቷችኋል? ጸሎታችሁ ላይ focus አድርጋችሁ ካላችሁ ያኛውን ነገር ይመታዋል። ለምሳሌ መጽሐፍ ቅዱስ ሲናገር እንደዚህ ይላል እኮ፣ ጴጥሮስም ይላል ታንኳ ላይ እየሄደ ነበር። ከታንኳው ላይ ወርዶ ጌታ ኢየሱስን አንተ ከሆንክ ጥራኝ አለ። ጌታ ኢየሱስም ና አለኝ ይላል። ና ባለው ቃል ላይ እየሄደ እያለ መሃል ላይ ይላል ከኢየሱስ ላይ focus ኡን አንስቶ ወጀቡን ማየት ሲጀምር፣ ሌሎች ታንኳዎችን ማየት ሲጀምር መስመጥ ጀመረ ይላል መጽሐፍ ቅዱስ። ስለዚህ focus ኣችሁን ከኢየሱስ ላይ ካነሳችሁ መስመጥ ነው የምትጀምሩት። ይህንን ሚስጥር ስለሚያውቅ ነው ሰይጣን ከኢየሱስ ላይ፣ ከጸሎታችሁ ላይ፣ ከመንፈሳዊ ሕይወታችሁ ላይ ትኩረታችሁን እንድታነሱ ያደርጋል። ያ ትኩረታችሁ ከተነሳ መስጠም ነው የምትጀምሩት። ሌላ ነገር ላይ ትኩረታችሁን ካደረጋችሁ፣ ዓለማዊ ነገር ላይ የእናንተን ትኩረት ካደረጋችሁ መስጠም ነው የምትጀምሩት። በመንፈሳዊ ሕይወታችሁ መድከም ይጀምራል፣ መመታት ይጀምራል። Everything የእናንተ ሕይወት ችግር ውስጥ ይገባል ማለት ነው። ለምን? ጸሎት የሁሉም ነገር ኃይል ስለሆነ ማለት ነው። ሕይወት መንፈሳዊ እንደሆነ ሁላችንም እናውቃለን። ምክንያቱም ይሄ የሚታየው ዓለም ከማይታየው ዓለም ነው የመጣው። ስለዚህ የማይታየውን ዓለም መቆጣጠር ስንጀምር ይሄኛው ዓለምም ይገዛልናል። መንፈሳዊ ዓለም ላይ ገዢ ከሆናችሁ ይሄኛው ዓለም በግድ ነው የሚገዛላችሁ። ለምን? መንፈሳዊው ዓለም ላይ ገዢ ስለሆናችሁ ማለት ነው። ስለዚህ